በዚህ ቪዲዮ ጀማሪ ፋሽን ዲዛይነሮች እና ዲዛይነር ለመሆን ለምትፈልጉ በሙሉ ይህንን ቪዲዮ ካያችሁ በኋላ ችግራችሁ ይፈታል። Fashion design ን ከምን እንጀምር ለምትሉ ማሟላት ካሉባችሁ መሳሪያዎች ወይም እቃዎች እና ማቴሪያሎች ጀምረን አብረን የምናይ ይሆናል። አሁን በቶሎ ወደ ዋናው ሀሳባችን እንመለስ። ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ እኔ ዲዛይነር ሚስባህ እባላለሁ። ዩቲዩብ ላይ fashion design እውቀትን መማር ለምትፈልጉ ወይም እውቀታችሁን ለማሳደግ ለምትፈልጉ ይህ ቻናል ለእናንተ ተከፍቷል። ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ እንድትጀምሩ በትህትና እጠይቃለሁ። ማሟላት ያሉብን የ fashion design ማቴሪያሎች በመጀመሪያ የልብስ ስፌት ማሽን፣ ማስመሪያ፣ መቀስ፣ ሜትር፣ ቾክ፣ ስፒሎች፣ መርፌ፣ ክር፣ ዲዛይን ማድረጊያ ወረቀቶች፣ እርሳስ ወይም እስክሪብቶ በማድረግ እነዚህን ካሟላን በቀጥታ ወደ አጠቃቀማቸውና እንዴት መስራት እንዳለብን የምናይ ይሆናል። ይህ የምታዩት ማሽን የልብስ ስፌት ማሽን ሲሆን እንዴት እንደምንጠቀምበት እንመልከት። ከፊት ለፊት የምታዩት ማብሪያ ማጥፊያ ሲሆን የማሽናችንን ሶኬት ከሰካን በኋላ ማሽናችንን on እና off በማድረግ እናበራለን፣ እናጠፋለን ማለት ነው። ይሄ ደግሞ የክራችን ማስቀመጫ ሲሆን ክራችንን በዚህ ዘንግ ላይ በማስቀመጥ ቦቢንን እናጠነጥንበታለን ወይም ደግሞ ስፌት እንሰራበታለን ማለት ነው። ይሄ ደግሞ በእግራችን በምንገፋውና በምንመልሰው ሰዓት ከላይ ያለው የመርገጫ ክፍል ወደ ላይ ወደ ታች ይላል ማለት ነው። ይህ ደግሞ የማሽናችንን ጭንቅላት ብልሽት ሲኖርበት ወይም ደግሞ ዘይት ለማጠጣት በምንፈልግበት ሰዓት እንዲህ በማንሳት የምናስደግፍበት ነው። በዚህ መልኩ እናስደግፍበታለን። ይህ የምታዩት የማሽናችን የዘይት ክፍል ነው። ይሄ ደግሞ የማሽናችን የእጅ pulley ይባላል። ይህንን pulley በእጃችን ወይም ደግሞ ፔዳላችንን በመረገጥ በምናሽከረክርበት ሰዓት የመርፌው ክፍል በዚህ መልኩ ይገባል፣ ይወጣል። ይህ ደግሞ የእጃችን የመርገጫ ማንሻ በዚህ መልኩ በምናነሳና በምናስቀምጥበት ሰዓት ይቀመጣል፣ ይነሳል ማለት ነው። ይህ ደግሞ የስፌት regulator ወይም ስፌት መቆጣጠሪያ ሲሆን በዚህ መልኩ ስፌታችንን መቆጣጠር እንችላለን። ይህ ደግሞ የስፌታችን መደጋገሚያ ነው። ይህንን በምንነካበት ሰዓት የስፌት ድግግሞሽ ይፈጠራል ማለት ነው። እነዚህ ዳዶ ይባላሉ። እነዚህ ዳዶዎች አገልግሎታቸው የስፌታችንን ክሮች ለመቆጣጠር ያገለግሉናል። በዚህ መልኩ በማጥበቅ እና በማላላት እንጠቀምበታለን። ይሄኛውም በተመሳሳይ በማሽከርከር በማጥበቅ እና በማላላት ቦቢናችንን ክር እናጠነጥንበታለን ማለት ነው። ምን ማለት እንደሆነ በኋላ የምናሳያችሁ ይሆናል። ይሄ ደግሞ የማሽናችን የመርፌ ዘንግ ሲሆን ልክ የእጃችንን pulley በዚህ መንገድ በምናሽከረክርበት ሰዓት ዘንጉ ይወጣል፣ ይገባል። ይህ ደግሞ የመርፌ ክፍል ሲሆን የማሽናችንን የእጅ pulley በምናንቀሳቅስበት ሰዓት በዚህ መልኩ ይወጣል፣ ይገባል ማለት ነው።
አሁን ደግሞ የምናየው ክሮችን የምናስገባበት dot ኦች ሲሆኑ በእነዚህ dot ኦች ክሮችን በማስገባት እንሰራበታለን። ይህኛው ደግሞ የክር መወጠሪያ ነው። ይህም መወጠሪያ ክሮችን ወደ ላይ ወደ ታች እያለ ወደ መርፌው ክፍል ያሸጋግርልናል ማለት ነው። ይህ ደግሞ ፔዳል ሲሆን ይህንም ፔዳል በእግራችን በምንረገጥበት ጊዜ የማሽናችን መርፌ በዚህ መልኩ ይገባል ይወጣል ማለት ነው። Speed ኣችንን እየተቆጣጠርን በዚህ መንገድ እናሽከረክራለን ማለት ነው። እንደምትመለከቱት የእጅ pulley ያችንም በዚህ መንገድ ይሽከረከራል ማለት ነው። ይሄ ደግሞ የክር ማጠንጠኛ ወይም ደግሞ ክር ለማጠንጠን በምንፈልግበት ጊዜ ቦቢናችንን በዚህ ማጠንጠኛ ውስጥ በማስገባት እና በማስያዝ በዚህ መንገድ ክር እናጠነጥንበታለን ማለት ነው። ይሄ ደግሞ የማሽናችን መጋቢ ጥርስ ይባላል። ይህ መጋቢ ጥርስ ብለን የምንለው የማሽናችንን የእጅ pulley በምናንቀሳቅስበት ሰዓት በዚህ መልኩ ይንቀሳቀሳል። ይህም አገልግሎቱ የምንሰራውን ልብስ በመርገጫ ካስያዝን በኋላ ወደ ኋላ እንዲገፋልን ያገለግለናል ማለት ነው። ይህ ደግሞ የቦቢን አቃፊ ይባላል። ይህ የቦቢን አቃፊ እንደምትመለከቱት በእጅ የመያዣ ክፍል አለው። ይህንን መያዣ ክፍል በመያዝ ቦቢናችንን ካስገባን በኋላ ወደ bobbin holder የታችኛው የማሽኑ ክፍል አንድ ላይ ቦቢናችንን በማስገባት ለመስሪያ እንጠቀምበታለን ማለት ነው። ለመስሪያ እንጠቀምበታለን ማለት ነው። ይህ ደግሞ ቦቢን ይባላል። ቦቢን ብሎ ማለት በውስጠኛው የማሽናችን ክፍል ክር ለመርፌ እያቀበለ የምንሰራበት አንዱ የልብስ ስፌት ማሽን መሳሪያ ነው። ይህንን በቦቢን አቃፊ ውስጥ በማስገባት እንደምትመለከቱት በቦቢን አቃፊው በስንጥቋ ክራችንን በዚህ መልኩ በማስገባት እንዲህ እንዲሽከረከርልን በማድረግ በቀጥታ ወደ ማሽናችን የታችኛው ክፍል የቦቢን ማቀፊያ በዚህ መልኩ በመያዝ እናስገባዋለን ማለት ነው። ይህ የታችኛው የማሽናችን ክፍል የቦቢን ማቀፊያ ሲሆን በዚህ መንገድ ክራችንን ካስገባን በኋላ ወደ ማቀፊያው እንከተዋለን ማለት ነው። እንደምትመለከቱት ይሄ የማሽኑ የታችኛው ክፍል የ bobbin holder ሲሆን ወይም የቦቢን ማቀፊያ ሲሆን በዚህ መልኩ በመያዝ ችን የምትመለከቷትን ከዚህችኛዋ dot ጋር በማድረግ በዚህ መልኩ እናስገባዋለን ማለት ነው።
እንዲሁም በመርፌያችን ላይ ክር ካደረግን በኋላ በዚህ መልኩ ከቦቢኑ ያለውን ክር ጠልፎ ያወጣልናል ማለት ነው። አሁን ደግሞ እንዴት ቦቢን ላይ እንዴት ክር እንደምናጠነጥን የምናይ ይሆናል። በክር ስታንዳችን ላይ በዚህ መልኩ ክራችንን ካስቀመጥን በኋላ ወደዚህኛዋ ዳዶ በዚህ መንገድ በማስገባት ባዶ ቦቢን በማዘጋጀት ከቦቢን የክር ማጠንጠኛ ላይ በማስገባት 3 ጊዜ ወይም ደግሞ እስከሚይዝልን ድረስ በመጠምጠም በቦቢናችን ላይ ክር የምናጠነጥን ይሆናል። ይህም የሚሆነው ካጠገቧ ያለችዋን መዝጊያና መክፈቻዋን በመዝጋት ፔዳላችንን ማሽናችንን አብርተን የእግር ፔዳላችንን በመረገጥ በዚህ መልኩ ክር የሚያጠነጥልልን ይሆናል ማለት ነው። ይህም ክሩ በሚሞላበት ሰዓት የክር ቦቢናችን ላይ ክር በሚሞላበት ሰዓት የቦቢናችን ማጠንጠኛ በራሱ ጊዜ ያቆማል ማለት ነው። አሁን ደግሞ ክር በማሽናችን ላይ እንዴት እንደምናስገባ የምናይ ይሆናል። በእነዚህ ዶቶች በዚህ መልኩ በማስገባት እንዲሁም ቀጣይ በሚገኙት በሁለቶች ዶቶችና እንዲሁም ቀጥለው በሚገኙት የክር ማስገቢያ ዶቶች ውስጥ በማስገባት ክራችንን በዚህ መልኩ ካስገባን በኋላ በመርፌ ቀዳዳችን እናስገባለን ማለት ነው። በዚህ መንገድ ክር አስገብተን የምንፈልገውን ስፌት መስራት እንችላለን። እንዲሁም በዚህ መንገድ ከቦቢን ላይ ያለችውን ክር እናወጣለን ማለት ነው።
አሁን ደግሞ የስፌት ልምምድን የምናይ ይሆናል። የስፌት ልምምድ በዚህ መልኩ በ marker ወይም ደግሞ በእርሳስ፣ በእስክሪብቶ፣ በማስመሪያዎች የተለያዩ ዲዛይኖችን በመሳል በማሽናችን ላይ ምንም አይነት ክር ሳንጠቀም ሳናስገባ እንለማመዳለን ማለት ነው። እነዚህም ዲዛይኖች ስፌት በቀላሉ እንድንለምድ ያደርጉልናል ማለት ነው። ቀጥታ መስመር፣ zigzag design፣ curve መስመሮች፣ ክቦች፣ rectangle ወይም የተለያዩ ዲዛይኖችን እየሰራን በባዶ በስፌት እንለማመዳለን ማለት ነው። እንደምትመለከቱት በዚህ ቀጥ ተብሎ በተሰመረ ነገር ላይ በዚህ ቀጥ ተደርጎ በተሰመረ ወረቀት ላይ የስፌት ልምምዳችንን እናደርጋለን ማለት ነው። በዚግዛጉም ላይ በዚህ መልኩ እንሰራለን። የመርገጫ ክፍሉን ከፍ ዝቅ እያደረግን angle ኦች ጋር በምንደርስበት time መርፌውን ከምንሰራው ነገር ላይ ሳናወጣ በዚህ መንገድ እንሰራለን ማለት ነው። እስካሁን ቻናላችንን subscribe ሳታደርጉ እየተመለከታችሁ ከሆነ ቻናላችንን subscribe እንድታደርጉ በትህትና ጠይቃለሁ። ይህ ደግሞ የስፌት መደጋገሚያችን በዚህ መልኩ እንጠቀመዋለን ማለት ነው። እንደምታዩት ይህንን በምንረገጥበት ጊዜ በእጃችን የስፌት መደጋገሚያ በእጃችን በምንጫነው ጊዜ ስፌቱን ወደ ኋላ ይመልሰዋል ማለት ነው። ስንለቀው ወደፊት፣ በዚህ መልኩ ስፌታችንን በመደጋገም ማጥበቅ እንችላለን ማለት ነው። በዚህ መልኩ zigzag ዲዛይኖችንም እንሰራለን ማለት ነው። አሁን ደግሞ ቅድም ቀጥ አድርገን ባሰመርነው ወረቀት ላይ ካለምንም ክር በሰፋነው ወረቀት ላይ አሁን ደግሞ ክር አስገብተን እንዴት መስራት እንደምንችል የምናይ ይሆናል። ክራችንን ቅድም ባየነው መንገድ ካስገባን በኋላ በዚህ መልኩ እንሰራቸዋለን ማለት ነው። ቪዲዮውን እስከ መጨረሻው በማየት የትምህርታችን ተጠቃሚ ይሁኑ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።
Subscribe to my channel.